ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ ሁሉ ሰላም። እንደምን አላችሁ? ደህና ነኝ። ጠፍቻለሁ፣ አውቃለሁ፣ ጠፍቻለሁ። ከስራ ጋር አልተመቸኝም፣ ለዛ ነው። ዛሬም ግዴታ ስለሆነብኝ ነው የመጣሁት። ሀሳብ መስጠት ስላለብኝ ነው። ብዙዎቻችሁ ሀሰን ምን እያደረገ ነው ምናምን እያላችሁ ነው። ለምን እንትናትያቸው ምናምን ምናምን እያላችሁ ነበረ። ቲክቶክ ላይም በቴሌግራምም በጣም ብዙ ልጆች ማለት ነው። እና ለዛ ሀሳብ ለመስጠት ነው የመጣሁት። ለእኔም ስልክ እያነሳልኝ አይደለም። ማዘርም በጣም ተጨንቃለች። ምን ሆኖ ነው፣ ምን በመሀላቸው ገብቶ ነው ምናምን እያለች በጣም ተጨንቃለች። እኔም ላገኘው አልቻልኩም። ከኔ ጋር አያወራም። ስልኩ ዝግ ነው፣ አይሰራም ማለት ነው። እና ከኔ ጋር እየተገናኘ አይደለም። ሲቀጥል ሀሰን እና ሀይሚ ምንድን ነው የደበቃችሁት ነገር? ትላንትና ቪዲዮአቸውን እያየው ነበረ እና ወይ ግልጽ አድርጉና ንገሩት ለቡርኬ ማለት ነው። እንደ ሕፃን ልጅ እንትን እኔ እንደውም prank ነው ይሄ ነገር እያልኩ ነው፣ ግን ወዴት እያመረረ ነው ነገሩ? Serious እየሆነ ነው እና ስር እየሰደደ ነው። ሰውም በጣም ብዙ ሰው ተጨንቋል። እቤትም ተጨንቋል። እቤት ያያሉ፣ በደንብ ነው የሚያዩት። Father ም mother ም ቪዲዮቸውን ይከታተላሉ እና በጣም ተጨንቀዋል። ማለት እነሱ አንድ ላይ በፍቅር ምናምን ነው፣ ቤትም እኛ ጋር ቡታጅራ ሲሄዱ አንድ ላይ ነው ምናምን እና ያንን ነገር ስለሚያውቁ አሁን ሲጣሉ በጣም ተጨንቀዋል። በተለይ mother በጣም ተጨንቃለች። ምን ተፈጥሮ ነው ምናምን ምናምን እያለች እኔን ሁላ ትላንትና ደውላ ከአንቺ ጋር ታወራላችሁ ሰደውልለት አያነሳም ምናምን እያለች ነበረ mother ማለት ነው። እና ይሄ ነገር prank ከሆነ prank ነው በሉ፣ ግን ነገሩ አይመስልም፣ prank አይመስልም። እያመረሩ ነው። ትላንት እንደውም ሀሰን ጭራሽ እንትን እያሰማ ነበረ ያወሩትን ማለት ነው። እሷ አውርታስ ቢሆን ደግሞ አይደረግም እንደዚህ። እኔ ወንድሜ ስለሆንክ ምናምን ሳይሆን ሁለቱን ይሄ ነገር real ሆኖ ከሆነ ራሱ እንትን ነው ማለት ያለብህ። ሁለቱን ደባብቀህ ማስታረቅ ነው እንጂ ሆኖ ከሆነ ራሱ እንደዚህ ማድረግ የለብህም። ትክክለኛ ነገር ከሆነ ማለት ነው ሀይሚ አድርጋው ቢሆን ራሱ፣ ምክንያቱም የሁለቱን ግንኙነት ታውቃለህ፣ ያለውን ነገር ታውቃለህ ምናምን እና ይሄ ነገር real ሆኖ ከሆነ ራሱ እኔ ወንድሜ ስለሆነ ሳይሆን ወንድሜ ላይ ነው የምፈርደው። ምንም ቢፈጠር ለብሩኬ ማሳየት የለበትም። ሁለቱን በሆነ እንትን ብሎ ማግባባት ነው እንጂ ያለበት ማለት ነው። እንደኔ ሀሳብ እኔም አንድ ሰው ሚስጥሬን ነው ብዬ ነግሬው ሄዶ ከራሴ ሲሰማ ይሻላል ከሌላ ሰው ከሚሰማ፣ ከራሴ ከአንደበቴ ሲሰማ ነው የሚሻለኝ ማለት ነው። እና መፍታት ያለባችሁ ነገር ተነጋግራችሁ ፈታችሁ እንደ ቀድሞ ፍቅራችሁ ተመለሱ። እናንተ እህት ወንድማሞች ናችሁ ባይ ነኝ። ሰውንም አታስጨንቁ፣ ቤተሰብንም አታስጨንቁ። በጣም ብዙ ሰው ተጨንቋል። በጣም ብዙ ብዙ ሰው ማለት ነው። እና እኔ ለዛ ነው የመጣሁት። ብዙም የምናገረው ነገር የለም፣ ግን እኔ ወንድሜ ተው በቃ ተው ነው ምለው። ነገሩን ለመፍታት ሞክሩ። ሰውንም አታስጨንቁ። በጣም ብዙ የተጨነቀ ሰው አለ በእናንተ ዙሪያ። እኔን ራሱ በጣም ብዙ ሰው ነው የሚጠይቀኝ፣ በጣም ብዙ ሰው ማለት ነው። ወላሂ ወንድምሽ ምን ሆኖ ነው? ምን ሆነው ነው? እነ ቡራ ምን ሆነው ነው? እነ አይሚ ምን ሆነው ነው? ምናምን ነው እያሉ ያሉትና እና በአጠቃላይ ምን ለማለት ነው፣ ሀሰን ልክ አላደረገም። ትላንት ያሰማው ላይ ልክ አላደረገም። በቃ ሁለቱ ተነጋግረው ሀይሚና ብሩኬ መፍታት ይችሉ ነበረ፣ እንደ አንድ ግል ሀሳብ ሰጪ ማለት ነው። ስለዚህ ሀሰን ደግሞ ስልክ አንሳ፣ እላወራህ እፈልጋለሁ፣ ስልክ አንሳ እንድናወራ ማለት ነው። እና ይቅርታ ተቋርጦ ነው እና ስልኬ አንዴ እየወደቀ አንዴ እየተደወለ እንትን ብዬ ነው፣ ይቅርታ አድርጎልኝ። እና ነገራቶችን ለማስተካከል ሞክሩ please please። ሀሰንም ስልክ ለማንሳት ሞክር። እቤትም በጣም ተጨንቀዋል፣ እየደወሉልህ ነው፣ አንሳ።
እና ለመግባባት ሞክሩ፣ ተግባቡ። ግን ደግሞ ሲቀጥል ወንድሜም ልክ አላረገም። ለብሩኬ ማሳየት አልነበረበትም። ምንም ይፈጠር ምንም ሁለቱ መጨረስ ነበረባቸው። ሀሰን ማሳየት አልነበረም። ትላንትና record ሲያሰማ ነበር። ግን ምንድን ነው ሚስጥሩ? ማለት አይቼሻለሁ፣ አይቼሃለሁ። ሀይሚ ሌላ ጠብሳ ነው እንዴ? ሌላ ይዛ ነው? እንደዛ ነው ሊሆን የሚችለው አይደል? ብሩኬ ሊያናደው የሚችለው ነገር እንደዛ ነው። Anyhow አይደረግም፣ ሀሰን አይደረግም። ልክ አይደለም ያደረገው ነገር፣ ወላሂ ልክ አይደለም ያደረገው ነገር። ጭራሽ ምንም ቢሆን ግደለኝ ማለት ነበረበት፣ ማሳየት አልነበረበትም። ልክ አይደለም ያደረገው ነገር። እንጃ በቃ እኔም ቢሆን የሆነ ሰው እኔ ማስረጃ ብዬ የሰጠሁትን ነገር ወስዶ ሲያሳዩብኝ እናደዳለሁ። በጣም ነው የምናደደው። እንኳን እንደዚያ አሳይተውብኝ ቀርተው እኔ ያወራሁለትን ነገር ዝም ብዬ ቀለል ብዬ የተናገርኩትን ነገር ሌላ ሰው ሄዶ እንኳን ሲናገር በጣም ነው የሚያናድደው። እኔ በሀይሚ ቦታ ሆኜ feeling ኡን አሰብኩት ምን ያህል እንደሚያናድድ ማለት ነው። እኔ ወንድሜም ቢሆን ልክ ያልሆነውን ነገር ልክ ነው ማለት አልችልም። እና ሰውንም አታስጨንቁ። በጣም ብዙ ሰው ተጨንቋል። እኔ ቪዲዮአችሁን ዝም ብዬ እያየሁት ነበር ደጋግሜ ማለት ነው። አሁን ካሁን ምን ተፈጠረ? አሁን እኔማ ወላሂ እና ቆይ የሆነ ቦታ አንዱ ደግሞ እኮ ስልክ አለማንሳቱ እኮ ነው የኛ ቤቱ ጉድ። ይሄ አይደለም የትላንትና ቪዲዮ።
Work with the True Broker today. Com. Real data, real brokers, real properties.
በጣም ብዙ ነው። የቱን አሳይቼ የቱን ለያለሁ?
እና ችግር የለውም ሀሰን፣ ምክንያቱም ሀይሚ መናገር ፈርታ ነው አይደል? ፍርሃቷን በቃ ለእሱ አስበ
እንደ ትላንቱ
አንተ ትችላለህ እኮ በቃ ሀሰንን።
እና እንደ ድሮ ነው የምታምሩት። አንድ ላይ ስትሆኑ፣ ስትግባቡ፣ ስትደማመጡ በእናንተ ዙሪያ ቤተሰብ ይጨነቃል።
ግን ደግሞ አንድ ነገር
በጣም ብዙ የሚጨነቅ ሰው አለ።
አሁንም
እና ይሄ ነገር prank ነው። Prank ግን እንዴት ሆኖ እንደዚህ serious ይሰዳል?
ነገር ምንድን ነው የሚያስፈራት? ይሄ ነገር ነው ያናደደኝ።
ለእኔም።
አሁን እዚህ ጋር voice ኡን ያሰማው ቦታ።
ሀይሚ በተደጋጋሚ እጽፋለሁ፣ ምን እላለሁ፣ አትመልሽም። ለምንድን ነው ስነስርዓት ማይኖርሽ? እኔ በትክክል ቁጭ ብዬ አወራሁሽ። ለምን ስነስርዓት አይኖርሽም? ለምንድን ነው እሺ ማቲም? በተደጋጋሚ እያየሁሽ ነው። ጭራሽ ከአንድ ሰው ጋር አብዝተሻል። በዚህ ሰዓት ደግሞ በጣም አፍልተሻል። ተይ ብዬ ተናግሬሻለሁ በተደጋጋሚ። አለበለዚያ እኔ ማድረገውን ታውቂያለሽ። እኔ ተይ እንደ እህት መከርኩሽ፣ እንደ ጓደኛ፣ ግን ልትመለሽ አልቻልሽም እና ባላመልሽ ነገር የለም። ያው የተፈጠረውን ነገር በሙሉ ቁጭ አድርጌ ምነግረው ይሆናል። ምክንያቱም አንቺ ይኸው ታገስኩሽ፣ ምን አልኩሽ።
እንደዚህ prank ቢሆን እንደዚህ voice ምናምን መጀመሪያ እንደዚህ ይዘጋጁበታል? ኧረ በጭራሽ። ግን ይሄ ነገር prank እንኳን ባይሆን ማለት ነው ወላሂ ሀሰን ልክ አላደረክም። በቃ ሁለቱን የሚያጋጭ ነገር ማድረግ አልነበረብህም። በቃ ትክክል አላረክም። ትክክል አላረክም።
ምንም የምታስተካክዪው ነገር የለም። ቀን በቀን ሌላ ሰው እየሆንሽ ነው። ጭራሽ ጸባይሽ ላይ እየተቀያየረ ነው እና በቃ እኔ አሁን የመጨረሻው እንትን ላይ ነው ያለሁት።
ሀሰን፣ እኔ በተደጋጋሚ እየለመንኩ ነው ማለት በቃ አንዳንዴ ሰው ይሳሳታል እና ሚስጥሬን ደግሞ መያዝ አለበት። በቃ ማለት አንተ ሚስጥር መያዝ አትችልም። በቃ ለመንኩ አይደል? ብዙ ጊዜ አወራሁህ፣ ጠየቅኩህ፣ እባክህ አትንገረው እያልኩ ነው እና አንተ በመናገርህ ምን ትጠቀማለህ?